በአማራ ፋኖ በጎጃም የታወጀው የመንገድ ይዘጋል ትዕዛዝ ዛሬ ተግባራዊ ሆኗል። አብይ አርዕስታችን ነው። በአሳምነው ጽጌ ስም የተሰየመው ግዙፉ ጦር ዋግምራ ላይ ጀብድ ፈጽሟል። ትምህርት ቤቶችንም ምሽግ አድርጎ እያወደማቸው ነው። ከቦታው ያገኘነው መረጃ እናደርሳችኋለን። ጎጃም ላይ የአረመኔው አገዛዝ ጦር እርስ በርሱ በድሽቃ መታኮሱ ተነግሯል። 46 የመከላከያ አባላት በጅምላ ተቀብረዋል። በዝርዝር እናየዋለን። አገዛዙ እየፈራረስኩ ነው ብሏል። በሲዳማና በኦሮሚያ መካከልም ግጭት መቀስቀሱ ተነግሯል። ሰላም፣ ጤና፣ ፍቅር በያላችሁበት ይድረሳችሁ ውድ የብላክ ላይን ሚዲያ ቤተሰቦቻችን፣ ብትሰሟቸው እናንተን ይመጥናሉ ብለን ያሰብናቸውን መረጃዎች ይዘን መጥተናል። ለፈጣንና ታማኝ መረጃ የብላክ ላይን ሚዲያን የቴሌግራም ቻናል ተቀላቀሉን። በአማራ ፋኖ በጎጃም የታወጀው የመንገድ ይዘጋል ትዕዛዝ ዛሬ ተግባራዊ ሆኗል ተብሏል። የአማራ ፋኖ በጎጃም ያስተላለፈው የትራንስፖርት እገዳ ሙሉ በሙሉ ተግባራዊ መሆኑን ተቋሙ ዛሬ አስታውቋል። በጎጃም ቀጠና ራሱን በግዙፍ ተቋምነት ብሎም በመንግስትነት አደራጅቶ ህዝብ እያስተዳደረ ያለው የአማራ ፋኖ በጎጃም ከቀናት በፊት ከሞጣ ባህር ዳር ያለውን መንገድ አገዛዙ የማይከፍተው ከሆነ እኛም በምላሹ ከባህር ዳር ደብረ ማርቆስ አዲስ አበባ ያለውን መንገድ እንዘጋለን ማለቱ ይታወቃል። በመሆኑም ዛሬ የአማራ ፋኖ በጎጃም መንገዱ ሙሉ በሙሉ ተዘግቷል ብሏል። ከዚህ በፊትም በፋኖ በኩል በተደጋጋሚ ተግባራዊ እርምጃዎች ተወስደው ልዩ ልዩ ኦፕሬሽኖች ተደርገው አገዛዙ ከባድ ኪሳራ ማስተናገዱ ይታወሳል። ይህንን ተከትሎ ለከተማ ቀኞች ወይም የውስጥ አርበኞች ጥሪ ተላልፏል። የአሽከርካሪ ሰሌዳ የሚገነጥል ትራፊክ የመንገድ ትራንስፖርት ባለሙያ ካለ ፎቶ፣ ስም፣ አድራሻና ስልክ ቁጥር በውስጥ እንድታደርሱልን ሲልም የአማራ ፋኖ በጎጃም ለከተማ አርበኞች ወይም ቀኜ መልእክት አስተላልፏል። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ እዝ ባደረገው ተጋድሎ በደሃና ወረዳ ህዝብን ከድተው ለአገዛዙ ያደሩ ራሳቸውን የሰላም አስከባሪ ብለው የሚጠሩ የጥፋት ቡድኖችን ተደመሰሱ። በአማራ ፋኖ ብሔራዊ ኃይል አፋብሃ ምስራቅ አማራ ቀጠና ሚኒሊክ እዝ ግዙፉ ላስታ አሳምነው ኮር ስር የሚገኘው ዋግሹም አድማሱ ብርጌድ በዋግምራ ዞን መነሻውን አድርጎ ወደ ደሃና ወረዳ አሰፍስፎ የመጣውን የዞኑ ሰላም አስከባሪ ተብዬና ሚኒሻን አይቀጡ ቅጣት በመቅጣት ወደ ነበረበት መልሰውታል ሲል ኮሩ ገልጿል። የዋግሹም አድማሱ ብርጌድ ፋኖች በሶስት ፓትሮልና በአንድ አይሱዙ የመጣውን መነሻውን ዋግምራ ዞን ሰቆጣ ከተማ አድርጎ የደሃና ወረዳ ሚሊሻ ጋር በመሰባሰብ ከሲልዳ ወደ ዱራና ከአርቢት ወደ ሲውራ በሁለት አቅጣጫ አስፍቶ የመጣውን የዞኑ ሰላም አስከባሪ ተብዬ ጸረ ሰላም ኃይሉና የወረዳው ሚሊሻ ጊዜ አንተ የምትባል ቦታ ላይ ደፈጣ በመያዝ ሐምሌ 29 ቀን 2017 ዓ.ም ለ4 ሰዓት በወሰደ አፍላ ውጊያ ጠላትን አይቀጡ ቅጣት በመቅጣት ወደ መጣበት እንዲመለስ አድርገውታል። በዚህ አውደ ውጊያ ጠላት ሙትና ቁስለኛ ሲሆን አራት ክላሽ ከነሙሉ ትጥቁ ተማርኳል። በዚህም ብስጭት ውስጥ የገባው የብልጽግና ወንበር አስጠባቂ ኃይል ያልታጠቁት ላይ ድብደባና እንግልት ያደረሰ ሲሆን 10 ቀበሌም አባም ኪዳነ ምሕረት ላይ ቤተ ክርስቲያን ውስጥ በመግባት ፋኖን ትደብቃላችሁ ብሎ መረጃ ትሰጣላችሁ በማለት የሃይማኖት አባቶች ላይ ድብደባ ፈጽሟል ተብሏል። በተያያዘ መረጃም ለፋኖ ድጋፍ ታደርጋላችሁ የተባሉ የአባም ኪዳነ ምሕረት ነጋዴዎችን የሚሸጥ ጫማ፣ ጁስ፣ ብስኩትና ሌሎች ሸቀጦችን ጭነው ሲወስዱባቸው የእናቶችን እንጀራ መጋገሪያ ምጣድ ሰብረው ለዝክር የተጠነሰሰ ጥንስስ ደፍተውባቸው ሄዷል ሲል የኮሩ ቃል አቀባይ ገልጿል። ይህ በእንዲህ እንዳለ የሻምበል መሪውንና ዲሽቃ ተኳሹን ጨምሮ ከ18 በላይ የአገዛዙ ሰራዊት ሲደመሰስ 36 መቁሰላቸው ተሰምቷል። የአማራ ፋኖ ብሔራዊ ኃይል አፋብሃ ምስራቅ አማራ ቀጠና ሚኒሊክ እዝ ግዙፉ ላስታ አሳምነው ኮር ስር የሚገኘው ሜጀር ጀነራል ውባንተ አባተ ክፍለ ጦር በወሰደው አጸፋዊ እርምጃ በርካቶች ሲደመሰሱ በርካቶች ቆስለዋል። በሰሜን ወሎ ዞን መቄት ወረዳ የአብይ ወንበር አስጠባቂ በፋኖ ቁጥጥር ስር ያሉትን ጫት ውሃ፣ አግሪትና ደብረ ጽቢጥ አካባቢዎችን ነጻ አውጣ ተብሎ ባለቆቹ ትዕዛዝ የተላከው የባንዳ ስብስብ የአድማ ብተና ሻምበል መሪውና ዲሽቃ ተኳሹን ጨምሮ 18 ሲደመሰሱ 36 ቁስለኛ ሆኖ የተረፈው አስከሬንና ቁስለኛ ሳያነሳ ፈርጥጧል። 16 ክላሽና ሁለት ሴሜኖ ክላሽም መሳሪያም ተማርኳል። ይህን አኩሪ ገድል የፈጸመው ሜጀር ጀነራል ውባንተ አባተ ክፍለ ጦር የናዚውን የአብይ አህመድ ወንበር አስጠባቂ ኃይልን የመመከትና የማጽዳት ብቁ ቁመና ላይ እንደሚገኙ የክፍለ ጦሩ ዋና አዛዥ አርበኛ ኮማንዶ ፍቅሩ ጎበዜ ገልጿል። በዚያው በወሎ ቀጠና አፋብሃ ምስራቅ አማራ ቀጠና ሚኒሊክ እዝ ልጅ ኢያሱ ኮር የጎፍ ክፍለ ጦር ቀጠናውን መቆጣጠሩን ተከትሎ የፋሽስቱ ብልጽግና አገዛዝ ሰራዊት ደቡብ ወሎ ወረኢሉ ወረዳና ደሴ ዙሪያ ቁልቢ ከተማ ሃይስኩል ትምህርት ቤት ምሽግ ከማድረጉ ባሻገር ሙሉ በሙሉ አውድሞ አካባቢውን ለቆ ሄዷል ተብሏል። ከዚህ ጋር ተያይዞም የፋኖን ክንድ መቋቋም ያቃተው ጠላት ያልታጠቁትን ወደ መበቀል በገባበት ደረቢ መሪ የሚባል ግለሰብ ፋኖ ነህ በማለት ቤተሰቡንም ቤት ንብረቱም ላይ ጉዳት በማድረስ አልፎም እሱን ወስደውት የት እንዳለ የሚታወቅ ነገር የለም ሲሉ ምንጮች ገልጸዋል። የአረመኔው አገዛዝ ጦር እርስ በርሱ በድሽቃ መታኮሱ ተነግሯል። ጎጃም አገው ምድር ቲሊሊ ላይ በዲሽቃ በታገዘ ሁኔታ አድማ ብተናና መከላከያ እርስ በርሱ መጠዛጠዙ ነው የተነገረው። ጠላት አስጨናቂዎቹ የአማራ ፋኖ በጎጃም ጎጃም አገው ምድር ክፍለ ጦር በጥምር የፋኖ ኃይሎችን በዚያው አካባቢ አሸፋ ላይ ከባድ ጥቃትና ሽንፈት ያስተናገዱት መከላከያና አድማ ብተና ትናንትና ማታ ቲሊሊ ላይ በዲሽቃ በታገዘ ራስ በራሳቸው ሲጠዛጠዙ አድረዋል። በዚህ የሁለቱ የስርዓቱ የጭን ገረዶች የእርስ በርስ ጥዝጠዛ ብዛት ያለው ኃይል እንደሞተ ሲገለጽ ከ16 በላይ ቁስለኛ በመሆን ወደ ኮሶበር ሆስፒታል ተወስዷል ብለዋል የክፍለ ጦሩ ምንጮች።
በዚያው ጎጃም የጀኔራል መሐመድ ተሰማ 46 የሚደርሱ የሰራዊት አባላት በጅምላ ተቀብረዋል ተባለ። የምስራቅ እዝ 32ኛ ክፍለ ጦር በደብረ ወርቅና አካባቢው ለመንቀሳቀስ ተቀይራ በመጣች በቀናት ውስጥ በሶማ ብርጌድ በተደጋጋሚ በደረሰባት ጥቃት ከአራት በላይ የጦር መኮንኖች ሲደመሰሱ በርካታ የሰራዊት አባላት በፈለገ ብርሃን፣ ጨና፣ ደብረ ወርቅ ከተማ በተደረገ አውደ ውጊያ ተገድለዋል ተብሏል። ከቀናት በፊት መጥያ ላይ በተደረገ አውደ ውጊያ ሶማ ብርጌድ 19 ክላሽ በመማረክ ድል ሲቀዳጅ 46 የአረመኔው ሰራዊት ተደምስሰው በጅምላ መቃብር መቀበራቸው ተረጋግጧል። በዚህ መሰረት በደብረ ወርቅ አቡነ ዘራ ብሩክ ቤተክርስቲያን አካባቢ ከተቀበሩት 46 የመሐመድ ተሰማ ሰራዊቶች ውስጥ ጋሎ አቤየ፣ ደረሰ ድንቋላ፣ የጸዳው አረጋ፣ ብርቋ ስሜ፣ ቢረሳው አለሙ፣ አሻግረው ጊዜ፣ ጸጋው ምህረቱ፣ አስጨንቅ አድማሱ፣ ምንችል ይታየው፣ ሙናይ ቸኮል፣ አትንኩት አሰፋ፣ አባይነው ተበጀ፣ ሙኔ ይታየው፣ ደመቀ ውዱና አዲስ ውዱ በአንድ ጉድጓድ ከተቀበሩት መካከል ይጠቀሳሉ። የቀጠናው ፋኖዎች መረጃውን እንዳጋሩን ባለፈው እሁድ በጠዋት በጀመረው አውደ ውጊያ ሶስት ጠንካራ ምሽጎችን የደረመሰው ሶማ ብርጌድ መጤያ ከተማን በመቆጣጠር ከአረመኔው ሰራዊት ነጻ በማውጣት 22 ሚኒሻዎች መገደላቸው የሚታወስ ነው። የአገዛዙ ከፍተኛ ባለስልጣናት ከመከላከያ ሰራዊት የበላይ አመራሮች ጋር በመሆን አገዛዙ እየፈረሰ ነው የሚል ግምገማ ማድረጋቸው ተነገረ። ሰሞኑን በተለያዩ ወታደራዊ ማዘዣ ጣቢያዎች ላይ ተገኝተው ከመስመራዊ አዋጊዎች የጦር መኮንኖች እንዲሁም ሌሎች ከፍተኛ አዛዦች ጋር ጥብቅ ግምገማ ያደረጉት ከፍተኛ ባለስልጣናት ከፍተኛ ውጥረት ውስጥ መውደቃቸው ተሰምቷል። በግምገማው ላይ ወታደሩ በገፍ እየከዳ ስለመሆኑና አገዛዙ በርካታ መዋለ ንዋይ አፍስሶ አሰልጥኖ ያፈራውን ኃይል ከማጣቱ በተጨማሪ በቢሊዮን ብር የተገዙ የጦር መሳሪያዎች በፋኖ እጅ ስለመግባታቸው ተነስቷል ተብሏል። ጦርነትና ደም ማፍሰስ ግብሩ ነው የሚባልለት የብልጽግና ቡድን ከፋኖ ጋር ከሚደረገው ጦርነት በተጨማሪ በቅርቡ ከኤርትራና ከህወሓት ኃይሎች ጋር አደርገዋለሁ ብሎ ላሰበው ጦርነት ያዘጋጀው ወታደራዊ ኃይል ሞትና እልቂት በቃኝ በሚል ከነሙሉ ትጥቁ በገፍ እየከዳ መሆኑ ጦርነት ጠማቂውን የአብይ አህመድን ቡድን ከባድ አጣብቂኝ ውስጥ አስገብቶታል። አርበኛ ዘመነ ካሴ ሐምሌ 13 ቀን 2017 ዓ.ም የሚሊሻና አድማ ብተና እንዲሁም የመከላከያ ሰራዊት አባላት ከጸረ አማራው አገዛዝ በመውጣት ከፋኖ ወንድሞቻቸው ጎን እንድትቆሙ ጥሪ ማቅረቡን ተከትሎ የአማራ ፋኖ በጎጃም በሚንቀሳቀስባቸው በሁሉም ቀጠናዎች በርካታ ቁጥር ያላቸው የሚሊሻ፣ የአድማ ብተናና የመከላከያ አባላት ከነሙሉ ትጥቃቸው ፋኖን እየተቀላቀሉ መሆኑን ከተቋሙ ያገኘናቸው መረጃዎች ያመለክታሉ። በጎጃም ብቻ ሳይሆን በወሎና በሸዋ እንዲሁም በጎንደር ቀጠና በያዝነው ሐምሌ ወር ብቻ በርካታ ቁጥር ያላቸው የመከላከያ ሰራዊት፣ የአድማ ብተናና የሚሊሻ አባላት ከቡድን እስከ ነፍስ ወከፍ ክላሽንኮቭ መሳሪያ በመያዝ ፋኖን ተቀላቅለዋል። አይደለም ለኢትዮጵያ ለምስራቅ አፍሪካ የሚበቃ ኃይል ገንብተናል ሲሉ ፊልድ ማርሻሉ ምርኮኛው ብርሃኑ ጁላ በተደጋጋሚ የሚናገሩለት መከላከያ ሰራዊቱ ከወደ ፋኖ የሚሰነዘርበትን ጸረ ማጥቃት መቋቋም አቅቶት ገሚሱ ሲደመሰስና ሲማረክ፣ ቀሪው ኃይል ደግሞ ህይወቱን ለማትረፍ ፋኖን እየተቀላቀለ ይገኛል። በተመሳሳይ ተላላኪነትና ባንዳነት ስጋ ቢለብስ እሳቸውን ይመስላል የሚባልላቸው የአማራ ክልል ርዕሰ መስተዳደር አቶ አረጋ ከበደ አሻጋሪ ሙሴዎች ነን ሲሉ የሚጠሯቸውን የአድማ ብተና አባላት የማን ህይወት ገብሮ የማን ስልጣን ሊቀጥል በሚል ከስምሪት ቀጠናቸው በገፍ እየጠፉ ፋኖን መቀላቀላቸውን ቀጥለዋል። አገዛዙ በህግ ማስከበር ስም በንጹሐኖች ላይ በሚፈጽመው ጭፍጨፋና ይህንን ለመመከት ከወደ ፋኖ የሚሰነዘረው የጸረ ማጥቃት እርምጃ በመበርታት ምክንያት የአገዛዙ ወታደሮች ከአሃዳቸው እየከዱ እንዲወጡና ፋኖን እንዲቀላቀሉ እንዳስገደዳቸው የተለያዩ ወዶ ገብ ወታደሮች ገልጸዋል። ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ለ2017 ዓ.ም የቅድስት ድንግል ማርያም ጾመ ፍልሰታ የእንኳን በሰላም አደረሳችሁ መልእክት ለሕዝበ ክርስቲያን አስተላልፈዋል። ከቅዱስነታቸው እኛ በየጊዜው ጾምን እንድንጾም ያስፈለገበት ዋናው ምክንያት ፈቃደ ስጋችንን በመግራት ለእግዚአብሔር ታዛዦች እንድንሆን ነው ብለዋል። ጾም የኃጢአት መግቻ መሳሪያ በመሆኑ ልጓመ ኃጢአት ተብሎ ይታወቃል። በዚህም ሰውነታችንን ለግብረ ኃጢአት ከሚያጋግሉ ምግቦች አርቀን በሰከነ መንፈስ እግዚአብሔርን እያሰብን ኃጢአታችንንም እያስታወስን በንስሐ ወደ እርሱ ለመቅረብና ለእሱ ለመታዘዝ እንጾማለን። የጾም ጥቅም ከጥንት ጀምሮ የታወቀ በእግዚአብሔርና በሰውም ተቀባይነት ያለው ነው። እግዚአብሔር ከመስዋዕት ይልቅ መታዘዝን ይወዳልና በጾምና በጸሎት ለሱ ልንታዘዝ ይገባል ያሉ ሲሆን ቅዱስ ፓትርያርኩ አክለውም እግዚአብሔር በቅድስት ድንግል ማርያም ማኅፀን ሊያድር የቻለው እንዳልከኝ ይሁን ብላ ታዛዥነቷን በገለጸች ጊዜ ነው። እኛም እንዳልከን ይሁንልን እያልን እንደ እርሷ ታዛዥ መሆን አለብን ብለዋል። ዛሬ በዓለማችን ያለው መተረማመስ ለእግዚአብሔር ያለመታዘዝ ያመጣው ጣጣ እንደሆነ ማንም አይስተውም። መታዘዙ ቢኖር ኖሮ የሰው ልጅ ሰውን የሚያድን ብቻ እንጂ ሰውን የሚገድል መሳሪያ አያመርትም ነበር። ምክንያቱም እግዚአብሔር ወንድምህን እንደ ራስ አድርገው ውደድ አለ እንጂ ግደል ብሎ አላዘዘውምና። አሁንም በዚህ ባለንበት ዓለም በጣም ተባብሶ የሚገኘው የመጠፋፋት ዝንባሌ ለእግዚአብሔር በመታዘዝ በሰላምና በሰጥቶ መቀበል ካልተቋጨ ዳፋው አስከፊ መሆኑ አይቀርም። ሲያጠቃልሉም ከዚህ አንጻር ዛሬ ለሰው ልጆች ሁሉ የምናስተላልፈው መልእክት በፍቅር ከሆነ ትንሹም ለሁሉም ይበቃልና ያለውን በጋራ በመጠቀም በፍቅርና በሰላም እንኑር የሚል ነው። ፍትህና ርትዕ ለሰው ልጅ መነፈግ የለበትም። ሰው በምድር ላይ ሰርቶ የመኖር መብቱ ሊከበርለት ይገባል። ይህንን ማድረግ ማለት ለእግዚአብሔር መታዘዝ ነው። ስለሆነም ለእግዚአብሔር ክብርና ለራሳችን መዳን ስንል ለእርሱ በመታዘዝ በሕይወትና በሰላም እንኖር ብለዋል ቅዱስነታቸው ባስተላለፉት መልእክት። በኦሮሚያና ሲዳማ ክልል አዋሳኝ አካባቢዎች ግጭት ተቀስቅሷል። በነንሰቦ ወረዳ ገመቹ ቀበሌ ነገው ዋቃና ገዳ ሰንበቶ የሚባሉ፣ በኮኮሳ ወረዳ አራርሶ ቀበሌ ልዩ ስሙ ዳንጎ በሚባል ስፍራ መገደላቸውን የተነገሩት የአካባቢው ነዋሪ የግጭቱ መንስኤ መሬት የማስፋፋትና መቀማት ፍላጎት ነው ይላሉ። ህዝቡ በሰላም ሲኖር ነበር። ሲዳማ ክልል ከሆነ በኋላ በመሬት ማስፋፋት ፍላጎት ተደጋጋሚ ግጭት እየደረሰ ነው ብለዋል። ባለፈው ሳምንት በኦሮሚያ ክልል በምዕራብ አርሲ ዞን ሲዳማ ክልል ምስራቃዊ ዞን አዋሳኝ ሁለት ወረዳዎች አካባቢ በተፈጸሙ ጥቃት ቢያንስ ሁለት ሰዎች ሞተው ሰባቱ ከፍተኛ አካል ጉዳት ደርሶባቸው ሆስፒታል ገብተዋል። እንደ የአካባቢው ነዋሪዎችና ተጎጂዎች አስተያየት የአርሶ አደሮች ቤቶች ተቃጥለዋል፣ ንብረቶችም ተዘርፈዋል። ሻሸመኔ ከተማ ውስጥ አሁን በሕክምና ላይ የሚገኙ ወሊዩ ዋቁ የተባሉ የነንሰብ ወረዳ ገመቹ ቀበሌ ነዋሪ ባለፈው ሳምንት ሮብና ሐሙስ በነበረው ግጭት ጉዳት ደርሶባቸዋል። መሬታችንና ንብረታችንን ለመዝረፍ ነው ሮብ ሐምሌ 23 ማልደው ከሲዳማ ክልል የመጡ የታጠቁ አካላት ተኩስ የከፈቱብን። በዚህ መሃል ነው እኔም በጥይት የተመታሁትና በቀኝ እጄ ላይ ጉዳት ያስተናገድኩትም። የሞቱብን ወገኖች አሉ፣ የተጎዱም ብዙዎች ናቸው። ማህበረሰባችን ምንም አገር ሰላም ነው ብሎ በሚኖርበት ነው መሰል ጥቃት እየደረሰበት ያለው። በገዛ መሬታችን ነው የሚገፉን። ማለዳ 11 ሰዓት አካባቢ ለሶላት ሳንነሳ ነው በጥቃት የጀመሩንም። ሁለት ሰዎች አልፈዋል፣ ሰባት የምንሆን ደግሞ ቆስለን ሆስፒታል ገብተናል። እኔ ቀኝ እጄ ላይ ነው በጥይት የመቱኝ ሲሉ አስተያየታቸውን ሰጥተዋል። በነንሰብ ወረዳ ገመቹ ቀበሌ ነገው ዋቃና ገዳ ሰንበቶ የሚባሉ በኮኮሳ ወረዳ አራርሶ ቀበሌ ልዩ ስሙ ዳንጎ በሚባል ስፍራ የተገደሉት መሆናቸውን የገለጹልን ሌላኛው አስተያየት ሰጪ የአካባቢው ነዋሪ የዚህ ግጭት ዋናው መንስኤ መሬት የማስፋፋትና መቀማት ፍላጎት ነው ይላሉ። ከጥንትም ህዝቡ በሰላም ሲኖር የነበረ ቢሆንም ሲዳማ ክልል ከሆነ በኋላ ባለፈው የመሬት ማስፋፋት ፍላጎት ተደጋጋሚ ግጭት እየተስተዋለ ነው። አሁንም ህዝቡ ምንም ሳያውቅ አርሶ አደር ላይ ተኩስ ከፍተው የሁለት ሰው ህይወት አልፏል። ሰባት ሰዎችም ቆስለዋል። በዚህ አካባቢ ድንበር ላይ ስለሆነ ገበሬ ላይ እየተኮሱ መሬት መቀማት ነው ያለው ፍላጎት ብለዋል። አስተያየት ሰጪዎቹ ግጭቱ ተደጋጋሚና በየዓመቱ የማያባራ እየሆነ ነውም ብለዋል። በየዓመቱ አሁንም አምናም ብዙ ሰው ተፈናቅሏል፣ ቤት ተቃጥሏል። በግጭቱ ቤተሰባቸውን ያጡ የኮኮሳ ወረዳ አራርሶ ቀበሌ ነዋሪ በፊናቸው ሮብ ሐምሌ 23 ቀን 2017 ዓ.ም ጠዋት በመኖሪያቸው መጥተው ነው ተኩስ ከፍተውብን ሰው የገደሉብን ንብረታችንንም ያቃጠሉትም። ከሁለት ቀናት ግጭት በኋላ አርብ የሀገር መከላከያ ሰራዊት ገብቶ ሁኔታውን ቢያረጋጋም ቅዳሜም ዕለት ሾልከው መጥተው ቤት አቃጥለውብናል ነው ያሉትም። ግጭቱ ለምን ይሆን እልባት ያላገኘው የተባሉት ተጎጂዎችና የአካባቢው ነዋሪዎች ሮብና ሐሙስ ገበሬው ጦር ላይ ከዋለ በኋላ መከላከያ አርብ ገብቶ ነገሩን አብርዷል። በየዓመቱ ሰው ይሞታል። አምናም እንዲሁ ገመዳ ቶርቢ፣ ጎበና ጃራና በሪሶ ሁሴን ተገድለዋል። ከሁለት ሶስት ቀን በኋላም ሰላም ወርዷል ብለው ይመጣሉ። ከዚያም ደግሞ ግጭቱ ዳግም ይነሳል ሲሉ ምሬታቸውን ገልጸዋል። ሌላም አስተያየት ሰጪ ሽማግሌ ሲቀመጥ ተሳስተን ነው፣ ሰይጣን ያሳሳተን አይደገምም ይላሉ። የበደለን ገበሬ ሳይሆን የመንግስት አካል ፖሊስ ነው። የሰው ድንበር አልገፋን፣ ሞት ቤታችን ድረስ ነው እየመጣብን ያለው ሲሉ የግጭቱ አለመብረድ ዋጋ እያስከፈላቸው እንደሆነ ገልጸዋል። ግጭቱ ከተከሰተበት ዕለት ጀምሮ እስከ ትናንትም ድረስ የአካባቢው ማህበረሰብ በማወያየት ዘላቂ ሰላም ለማምጣት እየተሰራ ነው ሲሉ አስተያየታቸውን ለዶቼ ቬለ የሰጡ የምዕራብ አርሲ ዞን ሰላምና ጸጥታ ዘርፍ አስተዳዳሪ አቶ ገነሙ በሪሶ በሲዳማ ክልል አመራሮችም ጋር ምክክር እየተደረገ መሆኑን አመልክተዋል። የችግሩ መነሻ ህብረተሰቡም እንዳነሳልንና እኛም ከዚህ በፊት ጉዳዩን እንደምናውቀው የመሬት ማስፋፋት ፍላጎት በሲዳማ ክልል በኩል አለ። ከሲዳማ መጥተው ኦሮሚያ መሬት ውስጥ በህገወጥ መንገድ ይዘው የነበሩ የሰዎች በህግ አግባብ ለቀው ወደ መጡበት እንዲመለሱ ተወስኗል። ከዚህ በፊት እነዚህ ሰዎች በህግ አግባብ መከራከር ሲገባቸው ወደ ግጭት ቀይረው ወደ ሲዳማ እየተመላለሱ ሲፈልጉ ሌሊት እየመጡ ህዝብ ላይ ተኩስ ይከፍታሉ። ይህ ነገር መቆም እንዳለበት ከሲዳማ ክልል ባለስልጣናት ጋርም ተመክሯል። መስተካከል እንዳለበትና የህግ የበላይነት መከበር እንዳለበት እነሱም ያምናሉ። ግን የመሬት ማስፋፋት ፍላጎቱ ስላለ ችግሩ ተደጋግሟል ሲሉ ገልጸዋል። ዶቼ ቬሌ በሲዳማ ክልል ምስራቃዊ ዞን በኩል የዞኑ አስተዳዳሪ አቶ ግዛቸው ኖራ እና የዞኑ ጸጥታ አስተዳደር ኃላፊ አቶ ታደሰ ቱንሲሳን በስልክ ለማግኘት ያደረገው ጥረት ግን ለዛሬ አልሰመረም። ኦሮሚያ ክልል በሀገሪቱ ከበርካታ ክልሎች ጋር ወሰን የሚጋራ ሲሆን በተለያዩ አቅጣጫዎች ከዚህም በፊት ውዝግቦች መነሳታቸው አይዘነጋም ሲል ዶቼ ቬሌ ዘግቧል። ውድ የብላክ ላይን ሚዲያ ቤተሰቦቻችን የዕለቱ መረጃችን ይህንን ይመስል ነበር። ቻናሉን subscribe በማድረግ ቤተሰብ ይሁኑን። ለፈጣንና ታማኝ መረጃ የብላክ ላይን ሚዲያ ቴሌግራም ገጽ description ላይ ስለሚገኝ ተቀላቀሉን። ሰናይ ጊዜ።